በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሀይሚዬን ያስፈራራት የነበረው ግለሰብ በቁጥጥር ስር ውሏል። አቶ ብሩኬ ዛሬ በቁጥጥር ስር አውሎት እንግዲህ አንገቱን አንቆት አንተ ማን ስለሆንክ ነው እሷን የምታስፈራራው ብሎ እንግዲህ ዛሬ ብሩኬ ጋር ተገናኝተው አንገቱን ይዞታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁን ስትትረፍረፍ ይበልልኝ። በዓለም ዳርቻ የምትኖሩ ውድ የሀገሬ ልጆች ምንጊዜም ሰላም ናችሁን እመኝላችኋለሁ። እንደዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ለምታበረታቱኝ እንግዲህ ከልብ ከልብ አመሰግናለሁኝ። እንግዲህ ሀይሚዬን ያስጨንቃት የነበረው ብሩኬ ጋር ተሀሰን ጋር የሆነ ነገር ባይሽ ተሆነ ግንኙነት ጋር ባይሽ ያንቺንም ህይወት የብሩኬንም ህይወት አጠፋልሻለሁኝ እያለ ሲፎክር የነበረው ግለሰብ እንግዲህ ዛሬ በብሩኬ እጅ ገብቶ ብሩኬ አንቅ አድርጎታል ማለት ነው። እና እንግዲህ ታያችሁ ተሆነ እንግዲህ ሀሰንም እንግዲህ ጡንቻውን እንትን እያለበት ነበረ ስፖርት እየሰራ። እናም ደግሞ የብሩኬ family ዎች ተሰልፈውለታል ተሰልፈውለታል። እንዴ አንድ ግለሰብ እኮ ነው። ምን ነው መሪ መሪ እኮ የምንገለብጥ መሰል እናንተ። ሀይሚዬ እኮ ተጎኗ እንደው ስንት አለ መሰላችሁ? ያው ሀይሚዬ እንደው ድርቅ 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 አለች እንጂ የሀይሚዬን ደስታና የብሩኬን አንድነት መሆን እኮ ስንት የሚወድ ያለ። አሁን እንግዲህ ሀሰንም ታያችሁ ትናንትና ስፖርት ቦታ ሄዶ ጥንቻውን እንትን እያለ ይገኛል ማለት ነው። አንተ ማን ስለሆንክ ነው ሀይሚዬ ልታስፈራራት የምትችለው? እስቲ ወንድ ተሆንክና ግጣሜ ብሎ እንግዲህ ትናንትና ለስፖርት ቦታ ሄዷል ማለት ነው። አቶ ሀሰንም ተብዬው እንግዲህ ብሩኬ ጋንም እንግዲህ እንትን ይላል ማለት ነው። እና ሀይሚዬ እንግዲህ ጨረቃዋዬ አንቺ ደግሞ ደረቅ አትበይ ላላ ማነውን አለብሽ ማለት ነው። እሱን ደግሞ ብሩኬ ደግሞ ለምን መጣህ? እዚህ እንድትቀመጥ እዚህ እንድትሆን አልፈልግም፣ ባለህበት ተመለስ እያለሽ እንግዲህ ልቡን አትስበሪው ካውያሽን ማለት ነው። እና እንግዲህ ዛሬ ደግሞ በአዲስ ቪዲዮ ጠብቁ። ሀዋ ምን አለ ትላላችሁ? ጉሮሮውን ይዞ ብሩኬ ዛሬ በአዲስ ቪዲዮ ይመጣላችኋል። ምክንያቱም እንደዚህ ሀይሜን ይቆጣጠራት ሀይሜን እዚህ ደረጃ እስከሚያደርሳት የነበረው ልጅ እንግዲህ ብሩኬ አግኝቶታል ማለት ነው። ተብሩኬ ጋር ተገናኝተዋል። ያለውን ነገር እንግዲህ የብሩኬ አፍቃሪ እንበለው ምን እንበለው ምን እንበለው አይታወቅም። አፍቃሪ አንለው። አፍቃሪ ደግሞ እንደዛ አይደለም። አፍቃሪ ሲባል ፊት ለፊት ሁሉንም መጥቶ ፊት ለፊት ተጋጥሞ ነው እንጂ እንደ እንትን ሹክሹክ ብሎ አይደለም። እና ታዲያ ይሄንን ተምን እንበለው? አፍቃሪ አንበለው ምን አንለው? አፍቃሪ የሆነ ሰው ታይምዬ ጋር ተጎኗ ሆኖ ፊት ለፊት ወጥቶ እሷ ጋር ሆኖ እኔ ነኝ አዎ ኖስቲ ብሎ የሚያሳይ ወንድ ሲሆን ነው አፍቃሪ የሚባለው ማለት ነው። እንግዲህ የምን እንበለው? አፍቃሪ እኮ እንደዛ አይደለም። ሴት ልጅ እንኳን ራሱ ብታፈቅር ያንን የራሷን ፍቅረኛ የራሷን ያለችውን ሰው ሲናገሩባት ዝም ብላ አትቀመጥም። ወጥታ የራሷን መልስና የራሷን አንድነት የራሷን አስተያየት ልትሰጥ ትችላለች። አንተ ደግሞ እንግዲህ ፍቅረኛ እንለው ምን አንለው ምን አንለው እንግዲህ ተደብቆ እንደ እንትን እንደ እባብ ሹክሹክ የሚለው ግለሰብ ዛሬ ብሩኬ ብሩኬ እንቅ አድርጎላችኋል ትላላችሁ። እና ሀባይቦችዬ ሀይሚዬ እንግዲህ እየተጨናነቀች ነው። ብሩኬን እንትን ይንብኛል፣ ብሩኬን አጣዋለሁ፣ የሆነ ነገር ይፈጠርብኛል፣ የሆነ ነገር ይሆንብኛል እያለች እንግዲህ ሀይሚዬ ቅመሟም እየተጨናነቀች ትገኛለች። ሀይሚዬ አይዞሽ፣ ምንም አይሆንም። ደግሞ እኮ የሆነ ጥምልምል የሆነ ልጅ ነው። ገና እኮ ነው፣ አላደገም። ገና ተምድጃ ያልወጣ ልጅ ነው እኮ እንደውም ማለት ነው። ይሁን ቆይ ፎቶውን ወስድላችኋለሁ። ልጁ ገና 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 ራሱ ገና አሁን ጦት ራሱ ጠብቶ ያቆመ ልጅ ነው ገና ማለት ነው። የወንድ እንትን ገና አይናፋር ታውቃላችሁ፣ አይናፋር ገና አይናፋር ነው። ወይኔ ዘንድሮ ግራ አስገቡን እኮ ሀይሚና ብሩኬ፣ ሀይሚና ብሩኬ ነገር በቃ ግራ አስገቡን። ግራ ገብቶን ማነው ግራ ገባን። የሀይሚዬ ነገር ግራ አስገባችን። ሀይሚዬ እባክሽ ነገሮችን ለመፍታት ሞክሪ። እንዲሁ ድርቅ አትበይ፣ እንዲሁ እንደደረቀ እንጨት እንዲሁ ድርቅ አትበይ። ይሄን ያክል በዚህ ምክንያት ለብሩኬ ትናንትና የሸረታችሁን ሀይሚዬ አይታችሁታል። ወደ ነበርክበት ተመጣህበት ተመለስ፣ እኔ እዚህ እንድትቆይ አልፈልግም እያለኝ ነው እንዴ። ወንድ ልጅ እኮ ነው ሀይሚዬ፣ ምን አስበሽ ነው? ወንድ ልጅ እኮ ነው። ወንድ ልጅ ደግሞ ሁሉንም ተጋፍጦ ይኖራል። ወንድ ልጅ እኮ ነው ሀይሚዬ። ወንድ ልጅ ደግሞ ሁሉንም ተጋፍጦ ፊት ለፊት የመጣበትን ሲጋፈጥ ነው እንጂ እንደዚህ እንትን ብሎ ወዲህ ነው አንቺን በሽታ ላይ ጥሎሽ አንቺን እንደዚህ የሆንሽ እያወቀ ወዴት እንዴት ትፈልጊያለሽ? እኛ ተረጋጋ እባክህ ብሩኬ፣ አንተ መረጋጋት አለብህ እያልን እንትን እያልን አንቺ ደግሞ እንደው ሀይሚዬ ተይ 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 ቅመሟዬ ተይ እባክሽ እባክሽ ሀይሚዬ እባክሽ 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 ለማስተካከል ነገሮችን ለመፍታት ነገሮችን እናንተም ግራ ገባችሁ፣ እኛም ራሱ ግራ ይግባን ማለት ነው። ነገሮቹ ውስብስብ ያሉ ነገሮች ናቸው። የምሬን ነው። ሀይሚዬ እንግዲህ ህፃናት አለን እንትን ናት፣ የልብ ያላት ብርሃን ያላት ልጅ ናት። እንዲያው በአሁን ሀይሚዬ በዛ አጋጣሚ በቃ ድርቅ ያለች ልጅ ናት ማለት ነው። የሆነ ነገር በቃ አይሆንም ታላይ ድርቅ ድርቅ ያለ ሰው አንዳንድ ሰው እኮ እንደዚህ እንደዚህ ነው ብላችሁት የሚመለስ ሰው አለ። ነገራችሁት እንትን የሚል አለ። ሀይሚዬ ደግሞ ታስባት ታስባት በቃ ድርቅ ያለ ነገር ናት ማለት ነው። እና እባክሽ ሀይሚዬ
ብሩኬን አይተሸዋል ምን እንዲያለ። የምሬን ነው። የማታገኝ ቦታ ነው የሚሄደው፣ የማታገኝ ቦታ ነው የሚሄደው። ላልመለስ ይህን ነገር ታላስተካከለችልኝ፣ ይህን ልጅ ታላሳየችኝ፣ ይህን ልጅ ማንነቱን ታላሳወቀችኝ፣ እመኑኝ አንቺም
እሷም የማታውቁ ቦታ ነው የሚሄደው ብሎ ትናንትና ማሄጋ ነበረ ብሩኬ የተናገረው ማለት ነው። እና ከሄደ በኋላ ብትናገሪው፣ ብታለቅሹ፣ ብታስቢለት፣ ምን ብትይለት እመን ለብሩኬ የምታስቢለት ከሆነ ለብሩኬ እንትን የምትይ ሆነ እባክሽ ብሩኬ እኮ በህይወቱ ላይ ህይወቱን እኮ እያሳጣሽ ነው ያለሽው። በህይወቱ እኮ ሌላ ነገር እየተፈጠረበት ነው ያለው በዚህ አጋጣሚ ማለት ነው። እና ሀይሚዬ ህይወታችሁን በዚህ በቀላሉ ነገር በዚህ ነገሮች በሚፈቱት ነገር ህይወታችሁን እንደ ማር የሚጣፍጠውን ፍቅራችሁን በትንሽ ነገር አትንትን አትበዩ፣ አትዝጊው ማለት ነው። እና ለመናገር ልጁን በቃ ሁሉም ነገር እዛው በቃ ይዋጣና እዛው ይውጣ። ወንድ ከሆነ ሄዶ ብሩኬን ይግጠም፣ ሄዶ ሀሰንን ያናግር። ይህ በቃ የወንድ አቋም የወንድ ማንነት ካለው ማለት ነው። ሴት ልጅ አይደለም ፊት ለፊት የሚያስፈራራው እንደዚህ አደርግሻለሁ እንደዚህ የሚያደርግሽ ማለት አዎ እኔ ነኝ ና ቶሎ ፊት ለፊት እንደዚህ መቅጠም አለበት እኔ ነኝ ብሎ እንዲያውም እንደዚህ ሀይሚዬን ትጨቀጭቃት እኔ ነኝ እዚህ ቦታ እንገናኝ ብሎ ሊናገር ይችላል። ይሄ ኧረ ተውኝማ እንደው አታነካኩኝ፣ አታነካኩኝ እንደው ምን ብዬ ልናገር? ሀይሚዬ እባክሽ ነገሮችን ለማስተካከል ነገሮችን አንድ ለማድረግ ሞክሪ። ይኸው አንድ ወር እኮ ሊሆናቸው ነው። በቃ ጭቅጭቅ ያለ ነገር አንድ ወር ታውቃላችሁ፣ አንድ ወር ሊሆነው ነገሩ ማለት ነው። እና ሀይሚዬ እባክሽ ጨረቃዬ ነገሮችን ለመፍታት ነገሮችን ለማስተካከል ሞክሪ። ነገሮችን የምታስተካክያቸው ደግሞ አንቺና ብሩኬ ብቻ ናቸው፣ ሌላ ማንም ሰው አይደለም። ምክንያቱም ለህይወታችሁ የምትኖሩት፣ ለህይወታችሁ እንትን የምትሉት ሁለታችሁ ብቻ ናችሁ። ሌላ ሰው አስፈላጊ አይደለም። ይሄ ይሄ ነው፣ ይሄ ይሄ ነው ብለሽ ተናገሪና እነሱም ያኛውም በቃ ብሩኬን የሚያስፈራራው ማንነት፣ ብሩኬ እኮ ምንም አያደርገውም። ምንም ምን ያደርገዋል ብለሽ አስበሽ ምንም አያደርገውም። ምንም አያደርገውም። እንዲያውም ነገሮቹ ይፈታሉ። አንቺም ተክላስሽ ስራዎችሽን አቁመሽ፣ class ኦችሽን አቁመሽ፣ አሁን ትምህርት እየተማርሽ አይደለም፣ class ሽን አቁመሽ ሳምንት አስቀመጠሽ። እሺ ሳምንት ያለፈሽን class በኋላ ላይ እንዴት አድርገሽ ነው የምታስተካክዪው? በምን አይነት መንገድ እንዴ? ተይ እንጂ ሀይሚዬ፣ የራስሽንማ አትጣይ፣ አላማሽንማ በአንድ ጊዜ አትቅበሪው። እንዴ የአላማ ሰው እኮ ነሽ፣ ጎበዝ ሰው እኮ ነሽ፣ ጀግና ሴት አይደለሽ እንዴ? በዚህ በትንሽ ነገር አላማሽን ሁሉን ነገርሽን ስኬትሽን እንደዚህ እንትን ለማለትማ አትሩጭ። ነገሮቹን ለማስተካከል፣ ብሩኬን ለማረጋጋት፣ ብሩኬን አንድ ለማድረግ ሞክሪ እንጂ እንደዚህ ለምን መጣ ካለህበት ተመለስ፣ እንድትመጣ አልፈልግም። አሁን የምፈልገው አንተ እንድትመለስ ነው። ነገረሽ እኮ ተሄዴ አይመለስም። ለምሳሌ አንድ እንቁላል ተሰበርሽ፣ ልጠግነው ብትይ ትጠግኘዋለሽ፣ ልመልሰው ብትይ ትመልሸዋለሽ፣ አትመልሺውም። እና አሁንም ብሩኬ ተሄዴ እመንኝ አይመለስም። ቢመለስ ራሱ የምታውቂው ብሩኬና ላንቺ ያለው ቦታ፣ ላንቺ ያለው ክብር፣ ላንቺ ያለው ማንነት ሊሆንልሽ አይችልም። ማንኛውም እንደሚወድሽ እህት ወንድሞችሽ ነው እንጂ የሚሆንሽ ብሩኬ ሌላ ነገር በሌላ ነገር ሆኖ
እንትን ሊልሽ አይችልም። እና ሀይሚዬ ጅብ ተሄደ ውሻ ጮኸ ይባላል። ምክንያቱም ጅብ ተሄደ ውሻ ቢጮህ ምን ጥቅም አለው? ጥቅም አለው? ጥቅም የለውም።
ተሄደ በኋላ አንድ ነገር ሆነ ብትይ ምንም ዋጋ የለውም። እና አሁንም አልረፈደም፣ ነገሮቹ ገና ናቸው። የምር ትናንትና ምንድን ነው ያለሽ? ያንን ልጅ ታላስታወቀችኝ፣ ያንን ልጅ ታላሳየችኝ፣ በህይወቴ ገብቶ የኔን ህይወት እንደዚህ ገደል ያደረገው ልጅ ታላሳየችኝ መልሼ ሁለተኛ አይኔን ሂጅ እሷ ጋር አልሄድም፣ ማየትም አልሄድም፣ ማየትም አልፈልግም፣ መሄድም አልፈልግም። እኔ የምፈልገው ልጁንና ልጁን ብቻ ነው። ምክንያቱም እኔ ህይወቴ ገደል ስለገባ እያለ ነው ማለት ነው። አለዛ እሄድላታለሁ፣ ትቻት ነው የምጠፋው። የምሄድበት ደግሞ እኔ ያውቃለሁ ብሏል። እና ሀይሚዬ ዞር ብለሽ አስቢ፣ ምን እያደረግኩ ነው፣ ምን እያሰራሁ ነው ያለሁት ብለሽ ዞር ብለሽ ነገሮችን ለማስተካከል ሞክሪ። ነገሮችን የምታስተካከያቸው ደግሞ አንቺና አንቺ ነሽ። ይሄ ወር እኮ ሊሆን ነው ነገሩ ከተጀመረ ወር ወር ማለት ነው። ሁሉም ነገር በጭቅጭቅ በጭቅጭቅ እንዲህ ክፉ ባልና ሚስት ማለት ነው። ትወጣ ትገባ የምትጨቃጭቅ ባልና ሚስት አለች አይደለ? የት ሄድክ የት ዋልክ ኝኝክ ብላ የምትጨቃጨቅ የሚጨቃጨቅ ልክ እንደዛ ማለት እኮ ነው። እና ሀይሚዬ አንቺ ደግሞ ምክር የሚያስፈልግሽ የሚመክር ሴት አይደለሽም። ነገሮቹን ለማስተካከል ሞክሪ። ለ family ዎችሽም እሰቢ። ስንት የሚወዱሽ family ዎችም አለሽ። ብሩኬን ብቻ እኮ አይደለም እያስቀየምሽ እያስከፋሽ ያለሽው፣ ይህንን ሁሉ ወዳጅሽን እያስከፋሽ ያለሽው። ነገሮቹን ለመፍታት ሞክሪ። ነገሮቹን መስመር ለማስያዝ ሞክሪ። ከላይሽ ላይ ሌላ ነገር እንትን እያለ ይሄ የደራነት እኮ ይሄ የፉክክርነት ህይወት ያበላሻል። ደራነት ይሄ እንትን እንደዚህ ያለ ድርቅነት ህይወት ያበላሻል። ሰው በህይወቱ ለማስተካከል እንትን ለማለት ይጥራል እንደዚህ። ኧረ በጣም ከባድ ነው። እና እንግዲህ ታያችሁ ከሆነ በፌኒ ዩቱብ ላይ ራሱ አራት ልጆች ስፖርት እየሰሩ እስቲ ናቶ አንተ ወንድ ተሆንክ ፊት ለፊት ግጠመኝ። ሀዘንም ታያችሁት ራሱ እስቲ የወንድነት ተሆንክ ወንድ ተሆንክ ይኸው እና ዛሬ የዚህ ቦታ መለንግ እንጋጠም ብሎ እንግዲህ ሀሰንም ያ እንትኑን ጡንቻውን እንትን እያለ ይገኛል። ወንድ መከታ ነው ትላላችሁ። አንተ ማን ስለሆንክ ነው የኔን እህት የምታስፈራራው? አንተ ማን ስለሆንክ ነው እህቴን እንደዚህ አንገቷን የምታስፈራራው? ወንድ ልጅ ሴትን ታይሆን የሚገጥመው ወንድ ልጅ የሚገጥመው ወንድ ነው፣ ወንድ ነው። የወንድ አላማ የወንድ እንትን ይኖርህ ብሎ እንትን እያለው ማለት ነው።
የምሬ ነው። ይሄ እንዲው ተሳድብሽ አትበሉኝ እንጂ ይሄ የወንድ ያልጫ ነው። አዎ ይሄ የወንድ ያልጫ ነው። የወንድ አቋም ራሱ የለውም ይሄ ማለት ነው። ሴት ልጅ እንደዚህ ውስጥ ለውስጥ እንትን የሚል ቢወዳት እንደሱ ማንነት ቢኖራት ፊት ለፊት ይጋፈጣል እንጂ እንደ እንትን እየተለመለመ እንትን አይልም። ይሄ የወንድ አልጫ ነው ማለት ነው። እንዲሁ ራሱ ሀይሚዬ የምትወዳት ብታፈቅራት ከኔ ውጭ ማንም እንትን አይለሽም ብትል ራሱ በሀይሚዬ ፊት ለፊት መጋፈጥ ይኖርብህ ነበር ማለት ነው እንጂ እንደዚህ እሷን እንዴ ይሄ እኮ የወንድነት አይደለም። ይሄ እኮ የወንድነት ጥግ እኮ አይደለም። እና ሀቢብዬ በሌላ ቪዲዮ ውስጥ የምንገናኝ bye bye። ሰላም ዋሉልኝ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።